ጤና ይስጥልኝ። እንዴት ከረማችሁ? ይህ ሳምንታዊው ናሁ ፕሬስ ፕሮግራማችን ነው። በዛሬው የናሁ ፕሬስ ፕሮግራማችን እንደተለመደው ሁሉ በሳምንቱ መገባደጃ በሀገራችንና ከሀገራችን ውጭ ምን አዲስ ነገር አለ? ዓለማችንስ በዚህ ሳምንት እንዴት ከረመች? ለጥያቄው መልስ አገኝ ዘንድ መጽሔቶችንና ጋዜጦችን ተከታትዬ ስለነበር ፍሬ ጉዳዮችን ባጫጭሩ አቀርባለሁ። የፕሮግራሙ አዘጋጅና አቅራቢ ታደሰ በቀለ ነኝ። አብራችሁኝ ትቆዩ ዘንድ በአክብሮት እየጋበዝኩ ናሁ ፕሬስን ጀመርኩ። መልካም ቆይታ። በቅድሚያ ከአዲስ ማለዳ ጋዜጣ የፊት ገጽ ካገኘሁት ህወሓት በታች አርማጭሆ አካባቢ ሰዎችን ወደ ሱዳን እያስወጣ መሆኑ መገለጹን ጽፏል። ህወሓት በአማራ ክልል በማዕከላዊ ጎንደር ዞን ታች አርማጭሆ ወረዳ ሳንጃ ቀበሌ ለሚገኙ ድንበር ጠባቂ የጸጥታ አካላት ገንዘብ በመክፈል ሰዎችን ለስልጠና ወደ ሱዳን መላኩ ተሰማ። በሕዝብ ተወካዮች ምክር ቤት ሽብርተኛ ተብሎ የተፈረጀው የህወሓት ቡድን በማዕከላዊ ጎንደር ዞን ታች አርማጭሆ ወረዳ ሳንጃ ቀበሌ ለሚገኙ ለቀበሌ፣ ለፌዴራል ፖሊስና ለጉምሩክ ድንበር ጠባቂ የጸጥታ አካላት በአንድ ሰው ከ120 ሺህ ብር በላይ ገንዘብ በመክፈል ከአንድ ሳምንት በፊት ከ60 በላይ ሰዎችን ለስልጠና ወደ ሱዳን ማስወጣቱን የአካባቢው ነዋሪዎች ለአዲስ ማለዳ ጠቁመዋል። የአካባቢው ነዋሪዎች እንደሚሉት ከሆነ ህወሓት ከአንድ ሳምንት በፊት ሰዎችን በሴኖትራክ ጭኖና በታጣቂዎቹ አሳጅቦ ወደ ሱዳን ያስወጣ ሲሆን ከኢትዮጵያ የወጡት እነዚህ ሰዎች ሱዳን ከሚገኘው ሳምሪ ከተባለው የህወሓት ቡድን ጋር ሳይቀላቀሉ እንዳልቀሩ ተጠቁሟል። በሳንጃ ቀበሌ የሚኖሩ የአካባቢው ነዋሪዎች ለአዲስ ማለዳ እንደገለጹት ከኢትዮጵያ የወጡት ሰዎች በቅርቡ የኢትዮጵያ መንግስት ጋር ጦርነት ውስጥ ለመግባት ኃይላችንን አጎልብተን እንመለሳለን፣ ጠብቁን የሚል ዛቻና ማስፈራሪያ በተባባሪዎቻቸው በኩል በየቀኑ የላኩብን ነው ብለዋል። አዲስ ማለዳ መረጃውን እስካጠናቀረችበት ጊዜ ድረስ ከተጠቀሱት ሰዎች በተጨማሪ ሌሎች ኃይሎች የውትድርና ስልጠና እንዲያገኙ ወደ ሱዳን ለመላክ ህወሓት የሚያደርገው እንቅስቃሴ እንዳልተገደበና በአርማጭሆ ሳንጃ ቀበሌና በሌሎች ቦታዎችም ጭምር ከተባባሪ ግለሰቦች ኃይሎችና የጸጥታ አካላት ጋር እየተመሳጠረ ሰዎችን እያስወጣ ነው ተብሏል። አዲስ ማለዳ በውስጥ ገጹ በርከት ያለውን አምድ የሸፈነው የ126 ዓመት ዕድሜ ያስቆጠረውን ታላቁን የአድዋ ድልን በማስመልከት የጻፈው ነው። አዲስ ማለዳም የአድዋ ድል ዓለም አቀፋዊነት በሚል አምዶ በሰፊው ከጻፈው ውስጥ ጥቂቱን። ከ125 ዓመት በላይ ያስቆጠረው የአድዋ ድል ጥቁሮች በቅኝ ግዛት ውስጥ በነበሩበት ወቅት ኢትዮጵያ ያለማንም አጋዥነት ጣሊያንን ድል ማድረጓ በወቅቱ በመላው ዓለም የተለየ ተጽዕኖ መፍጠሩ ይነሳል። ድሉ ቅኝ ገዢዎች አፍሪካን ያዩበት የነበረውን መነጽር የቀየረ ከመሆኑም በላይ በመላው ዓለም ያሉ ጥቁሮችም ለነጻነት የሚያደርጉትን ተጋድሎ በተለየ ሁኔታ አጧጡፈው እንዲቀጥሉ ያደረገው ኢትዮጵያ አድዋ ላይ ጣሊያንን ድል ካደረገች በኋላ መሆኑን የታሪክ ድርሳናት ይገልጻሉ። ድሉ በዓለም አቀፍ ደረጃ በጸረ ቅኝ ግዛት ትግሉ የተጫወተው ሚና የጎላ ቢሆንም ከጊዜ ወደ ጊዜ ግን የሚገባውን ያህል ቦታ እየተሰጠው አይደለም የሚሉ አሉ። የአድዋ ድል የአፍሪካ በዓል እንዲሆንና በዓለም ላይ ያሉ የነጻነት ታጋዮችም ቀኑን እንዲዘክሩት በማድረጉ ረገድ ኢትዮጵያ የሚገባውን ያህል አለመስራቷን በማንሳት ብዙዎች ወቀሳ ያቀርባሉ። የአድዋን ድል በዓለም አቀፋዊ ይዘት እንዲሁም የድሉን ምንነት በባለሙያ በማናገርና የተለያዩ መዛግብትን በማገላበጥ የአዲስ ማለዳው ሳሙኤል ታየ የሀተታ ዘማለዳ ርዕስ ጉዳይ አድርጎታል። የአድዋ ድል ለኢትዮጵያውያን የነጻነት ጉዳይ ሲሆን ለሌሎች አፍሪካውያንና በመላው ዓለም ለሚገኙ ጥቁሮች ግን እንደ ሰው መቆጠርን ያሳየ መሆኑን ምሁራን ይናገራሉ። ብዙ ጥቁሮች ከዚያ ቀድሞ ራሳቸውን እንደ ነጻ ሰው ለመቁጠር ይቸገሩ የነበረውን ቅኝ ገዢዎቻቸውን ትክክለኛ የሰው ፍጥረት እኛ ነን በማለት ይሰብኳቸውና ራሳቸውን እንደ ሰው እንዳይቆጥሩ ያስፈራሯቸው ስለነበር ነው የሚሉ መረጃዎች አሉ። በዚህም ኢትዮጵያ ከነጭ ወራሪ ጋር ጦርነት ለማድረግ ማቀዷ ሳይቀር ያስደነቃቸው ነበር። በጦርነቱም ወቅት ኢትዮጵያ የነጭ ወታደር ገድላና ማርካ ነፃና ሉዓላዊት አገር መሆኗን ሲያዩ በመላው ዓለም ያሉ ጥቁሮች እሷን አብነት በማድረግ ሰው መሆናቸውን ከመቁጠር ባለፈ ለነፃነታቸው መታገል እንደጀመሩ ታሪክ ያወሳል። ከ200 ዓመት በላይ በቅኝ ግዛት ከኖሩት ደቡብ አፍሪካውያን የተገኙት ኔልሰን ማንዴላም ለነጻነት ትግል እንቅስቃሴያቸው ወደ ኢትዮጵያ ለመግባት ሱዳን በደረሱ ጊዜ ካዩት ነገር እጅግ ያስገረማቸው ጥቁር አውሮፕላን አብራሪ ኢትዮጵያውያንን ማየታቸው እንደሆነ በወቅቱ ገልጸው እንደነበር ይነገራል። እንዲሁም ከአድዋ ድል በኋላ በርካታ የአፍሪካ ሀገራትም የኢትዮጵያ ሰንደቅ ዓላማ ቀለማትን በተለያዩ መልክ መጠቀማቸው የድሉ ውጤት መሆኑን ታሪክ አዋቂዎች ያስረዳሉ። በዋልታ ሚዲያ ኮርፖሬሽን ከፍተኛ የጥናት ባለሙያ የሆኑት ተረፈ ወርቁ የአድዋንና አፍሪካዊ እሳቤን በተመለከተ ለአዲስ ማለዳ በሰጡት ማብራሪያ የአፍሪካን ታሪክ ቅርስና ባህል አካቶ የያዘው ፓን አፍሪካኒዝም እሳቤ ከአድዋ በፊት የነበረ ነው። ሆኖም ግን የአድዋ ድል ለእንቅስቃሴው ትልቅ ጉልበት ሆኗል ነው ያሉት። የፓን አፍሪካኒዝም እሳቤ በጃማይካና በካሪቢያን አገሮች የተጀመረ መሆኑን አንስተው ኢትዮጵያኒዝም በሚባለው እሳቤ ውስጥ ጎልተው የሚጠቀሱት ጃማይካዊው ማርከስ ጋርቬይና አፍሪካ አሜሪካዊ ዊሊያም ድቦይ Father of the Pan Africanism ደግሞ የአድዋን ድል በላቀ ሁኔታ ለፓን አፍሪካኒዝም እንቅስቃሴ መስፋፋት እንደተጠቀሙበት አመላክተዋል። በዚህም አውሮፓውያን አፍሪካ ባህል፣ ቅርስ፣ ታሪክና የራሷ አስተዳደር የሌላት የጨለማ ምድር አድርገው ይቆጥሯት ስለነበር በእነ ማርከስ ጋርቬይ እንቅስቃሴ ውስጥ የኢትዮጵያ ስልጣኔ ከግሪክና ከሮም ስልጣኔ አቻ ነው የሚለውን የጥንታዊ ግሪኮችን ጽሑፍ በመጠቀምና የአድዋን ድል በማንሳት ለቅኝ ገዢዎች ምላሽ ይሰጡ እንደነበር ጠቅሰዋል። ማርከስ ጋርቬይም ዓለም አቀፍ የጥቁሮችን መዝሙር በጻፈበት ወቅት አድዋን እያነሳ ኢትዮጵያን ብዙ ጊዜ ይጠቅስ እንደነበር ገልጸው፣ ስለዚህም የአድዋ ድል በዓለም አቀፍ የሰው ልጆች ዘንድ የነጻነት ተምሳሌትና የጥቁሮች የበላይ የነጻነታቸው አርማ መሆኑን ነው ያስገነዘቡት። ባለሙያው መላው ጥቁሮች በቅኝ ግዛት ስር በነበሩበት ጊዜ እንዴት ኢትዮጵያውያን ብቻቸውን ድል በማድረግ ነጻነታቸውን ሊያስከብሩ ቻሉ የሚለውን በማካተት የነጻነት ፍልስፍና ሆኖ ሊመረመር ይገባዋል ባይ ናቸው። ድሉ ነጮችን ያሸማቀቀ፣ ለፓን አፍሪካና በመላው ዓለም ለሚገኙ ጥቁሮች የነጻነት ትግል የነበረው ጉልበት ከፍተኛ መሆኑን አንስተው የፓን አፍሪካ ኮንፈረንስ ላይ እንዲሳተፉ ጥቁሮች ወደ አጼ ምኒልክ አንድ የሃይቲ ተወካይ ልከው ነበር ይላሉ። ተወካይ ልከው መሳተፋቸውን ያነሱት ባለሙያው ብዙ መድረኮችም በመላው ዓለም መፈጠራቸውንና በአፍሪካም የጸረ ቅኝ ግዛት ትግሎች ተጧጡፎ የቀጠሉት ከአድዋ ድል ማግስት መሆኑን ሳይጠቅሱ አላለፉም። በአድዋ ድል ጉልበት ያገኘው የፓን አፍሪካ እንቅስቃሴ የአፍሪካ አንድነት ድርጅትን ወደ ማቋቋም ነው የሄደው የሚሉት ባለሙያው የአድዋ ድል ወደ ጥንታዊ አፍሪካዊ ማንነታችን መመለስ አለብን የሚለውን እሳቤ በመፍጠርም ትልቅ የፖለቲካ ፍልስፍና ሆኖ አገልግለዋል ሲሉ አትተዋል። በአፍሪካ ከሚታወቁት ታላላቅ መሪዎች አንዱ ኔልሰን ማንዴላ ወደ ኢትዮጵያ መጥተው ለመሰልጠናቸውና ንክሩማህም ሁሌ በንግግራቸው አፍሪካ አንድ መሆን አለባት፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይሉ የነበሩት በአድዋ ድል የተነሳ መሆኑን ገልጸው፣ ሆኖም በተለያዩ ምክንያቶች ድል የሚገባውን ቦታ እንዳልተሰጠው ዘርዝረዋል። ለአብነትም በአፍሪካ ሕብረት ድልን የሚያስታውስ ምንም ነገር አለመኖሩን ጠቅሰው በትምህርት ተቋሞቻችንና በባህልና በፖለቲካም ውስጥ የሚገባውን ስፍራ አላገኘም ሲሉ ገልጸውታል። ብዙ አገሮች ያላቸውን ትንሽ ድል አግነው ያከብሩታል ያሉት ባለሙያው ኢትዮጵያ ውስጥ ባለን የታሪክ አለመግባባትና የተንሸዋረረ የታሪክ እይታ ድልን መጠቀም እንዳልተቻለ ይጠቅሳሉ።
አሜሪካም በቪየትናም ለተሸነፈችበት ጦርነት 100 የሚጠጉ ፊልሞችን ሰርታለች። እኛ አገር ግን አድዋን በጥልቀት የተመለከተ የጥበብ ሥራ አላውቅም ሲሉም ይገልጻሉ። ኢትዮጵያ ውስጥ ያሉ የአፍሪካ ቆንስላዎች እንኳን ድልን በባህሉ መልክ እንዲያከብሩት ቢደረግ ቢያንስ በአፍሪካ ያለውን ተጽዕኖ ያጎላው ነበር በማለት የገለጹት ባለሙያው በዓለም ያለን ተጽዕኖ አናሳ መሆኑንና ለታሪክ ያለን እይታ ከአድዋ መጠቀም ያለብን ሳናገኝ እንድንቀር አድርጎናል ሲሉም አክለዋል። ኢትዮጵያ ከ100 ዓመት በፊት የዓለም መንግስታት ማኅበር ብቸኛ አፍሪካዊት አባል አገር ለመሆኗም መሰረቱ የአድዋ ድል መሆኑ የሚረሳ አይደለም። ይህ አባልነቷ ለራሷ ከሚሰጣት ጥቅም ባሻገር በጥቁሮች ዘንድ እንደ ነፃ አገር ለመቆጠርና ለእኩልነት መታገልን ለማጋጋል ኃይል ሆኖ ታይቷል። በወቅቱ ለንደን ታይምስ የተባለ ጋዜጣም የኢጣሊያኖች በምኒልክ መሸነፍ በታሪክ ሲታወስ የሚኖር ነው። ይህም ድል አድራጊነት እስከ ዛሬ አረመኔ የተባለው በአውሮፓውያን ይናቅ የነበረውን የአፍሪካ መንፈስ የሚቀሰቅስ ነው ሲል አስነብቧል። የአድዋ ድል በአውሮፓ ሲሰማም በየሀገራቱ የተለያዩ ስሜት እንደፈጠረ በተለይ ተክለ ጻድቅ መኩሪያ አጼ ምኒልክና የኢትዮጵያ አንድነት በሚለው መጽሐፋቸው ገልጸውታል። በዚህም ጣሊያን በኤርትራ በኩል ፈረንሳይን እየተነኮሰች ታስቸግራት ስለነበር በፈረንሳይ በኩል የፈጠረው ስሜት የደስታ ቢሆንም አንዳንድ ዘረኛ ነጮች ግን የጥቁርን አሸናፊነት አስቆጥቷቸው እንደነበር ጽፈዋል። በሩሲያ ሀገር ያለው ስሜትም ከፈረንሳይ ጋር ተመሳሳይ እንደነበርና እንዲያውም የመስኮብ መንግስት ወዳጅነቱን ለመግለጽ የቀይ መስቀል ጓድ ወደ ኢትዮጵያ ልኮ በአድዋ ጦርነት የቆሰሉትን በማከም ስለረዳ ከንጉሠ ነገሥቱ ምስጋና እንደተቸረው ተመዝግቧል ይለናል አዲስ ማለዳ። ሰፋ ያለ ዝርዝሩን ከጋዜጣው እንድታነቡ እጋብዛለሁ። እዚሁ አዲስ ማለዳ ጋዜጣ ላይ ነኝ። የምክክር ኮሚሽን ሰብሳቢው መንግስት ጣልቃ ከገባ ስልጣን እለቃለሁ ማለታቸውን አስነብቧል። የአገራዊ ምክክር ኮሚሽን ሰብሳቢ ፕሮፌሰር መስፍን አርአያ መንግስት በኮሚሽኑ ስራ ጣልቃ የሚገባ ከሆነ ኃላፊነታቸውን እንደሚለቁ አስጠነቀቁ። የኮሚሽኑ ሰብሳቢ ፕሮፌሰር መስፍን ለመንግስት ማሳሰቢያ የሰጡት የካቲት 16 ቀን 2014 በተካሄደው የአገራዊ የምክክር ኮሚሽን መጀመሪያ የሥራ ትውውቅ መድረክ ላይ ነው። የኢትዮጵያ ሀገራዊ ምክክር ኮሚሽን አባል ሆነው እንዲሰሩ ኃላፊነት የሰጣቸው ህዝቡ በመሆኑ ሙሉ ጊዜያቸውን ሰጥተው በኃላፊነት መንፈስ ለመስራት ዝግጁ መሆናቸውንና ከሚዲያውና ሌሎች አካላት ጋር በጋራ እንደሚሰሩም ጠቁመዋል። አያይዘውም የአስፈጻሚው አካል ወይም የመንግስት ጣልቃ ገብነት እንደማይኖር እምነታቸው መሆኑን ጠቁመው በኮሚሽኑ አሰራር ውስጥ የመንግስት ጣልቃ ገብነት የሚኖር ከሆነ ግን ኃላፊነቱን በፈቃዳቸው እንደሚለቁ አሳስበዋል። የኮሚሽኑ አባላት በበኩላቸው ኮሚሽኑ ለሚሰራው ሀገራዊ ምክክር ከሌሎች የአፍሪካ ሀገሮች ተሞክሮዎችን በማካተትና በህዝቡ መካከል ብዙ የባህል ትስስሮች ስላሉ እድሉን ለህዝቡ በመስጠት እንዲሁም በማወያየት በኢትዮጵያ ውስጥ ያሉ አለመግባባቶች በውይይት በሚፈቱበት ሁኔታ ላይ አበክረው እንደሚሰሩ መግለጻቸው ከህዝብ ተወካዮች ምክር ቤት የተገኘው መረጃ ያመላክታል። በሌላ በኩል ኮሚሽኑ ስራውን በገለልተኝነት በመስራት የተሰጠውን ህዝባዊ ኃላፊነት ሊወጣ እንደሚገባም የህዝብ ተወካዮች ምክር ቤት ታገሰ ጫፎ አሳስበዋል። በሀገራዊ ምክክሩ የሚሳተፉት የፖለቲካ ፓርቲዎች እንደ አንድ አካል መሆናቸውን ጠቁመው የምክክሩ ባለቤት ህዝቡ ስለሆነ ትክክለኛ ውሳኔ የሚጠብቀው ከህዝቡ እንደሆነም አፈጉባኤው ተናግረዋል። አክለውም ኮሚሽኑ እቅድ አውጥቶ ወደ ስራ እንዲገባ አስፈላጊው የሰው ኃይል፣ ቢሮና ግብዓቶች ሊሟሉለት ስለሚገባ ከገንዘብ ሚኒስቴር ጋር በመነጋገር አስፈላጊው በጀት እንደሚመደብም ጠቁመዋል። ወደ ሳምንታዊው አዲስ አድማስ ጋዜጣ ተሻገርኩ። አወዛጋቢው የመንግስትና የህወሓት ድርድር በሚል መጠይቅ የሚጀምረው አዲስ አድማስ በፊት ገጹም በኢትዮጵያ መንግስትና በህወሓት አመራሮች መካከል ተስፋ ሰጪ ውይይት እየተደረገ ነው። ተባበሩት መንግስታት ድርጅት፣ ድርድሩ በአጭር ጊዜ ተፈጻሚ ካልሆነ ብዙ ልንታገስ አንችልም። የህወሓት ኃይሎች እስካሁን ከህወሓት ጋር የተጀመረ ምንም አይነት ድርድር የለም። ጠቅላይ ሚኒስትር ዶክተር አብይ አህመድ። በአሸባሪነት ከተሰየመ ድርጅት ጋር የሚደረግ ድርድር ሕጋዊ ተቀባይነት ሊኖረው አይችልም። የሕግ ባለሙያ። ህወሓትን ከአሸባሪነት ስያሜ ለማሰረዝ ጥረቶች እየተደረጉ ነው ትለናለች አዲስ አድማስ በፊት ገጿ። በሕዝብ ተወካዮች ምክር ቤት በአሸባሪነት በተፈረጀው የህወሓት ታጣቂ ቡድንና በኢትዮጵያ መንግስት መካከል ላለፉት 16 ወራት ሲካሄድ የቆየውን ደም አፋሳሽ ጦርነት ለማስቆም የሚያስችል ድርድር እየተካሄደ መሆኑን ከተለያዩ ወገኖች የሚወጡ መረጃዎች ቢጠቁሙም፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ሰሞኑን በፓርላማ ተገኝተው በሰጡት ማብራሪያ እስካሁኗ ሰዓት ድረስ ከታጣቂ ቡድኑ ጋር የተጀመረ ምንም አይነት ድርድር የለም ብለዋል። ጦርነቱ በተቀሰቀሰ በአጭር ጊዜ ውስጥ መንግስት በጦርነቱ የበላይነትን ተቀናጅቶ የትግራይ ክልልን ከተቆጣጠረና በርካታ የህወሓት አመራሮችን ደምስሶና የተወሰኑትን በቁጥጥር ስር ካደረገ በኋላ አሜሪካና አጋሮቿ ድርድር እንዲካሄድ ተደጋጋሚ ጥያቄ ቢያቀርቡም መንግስት ሽብርተኛ ተብሎ ከተሰየመ ድርጅት ጋር የመደራደር ፍላጎት የለኝም የሚል ምላሽ ሲሰጥ ቆይቷል። ከ8 ወራት በኋላ መንግስት የተናጥል ተኩስ አቁም አውጆ ሰራዊቱንና ከትግራይ ክልል ካስወጣ በኋላ የህወሓት ታጣቂ ኃይሎች ክልሉን ተቆጣጥረው የጥቃት አድማሳቸውን ወደ አማራና አፋር ክልል በማስፋት በሁለቱ ክልሎች እጅግ ዘግናኝ ጥቃትን በማድረስ ወደ ሰሜን ሸዋ መገስገስ በጀመሩ ሰዓት ከእንግዲህ የድርድር ጉዳይ አክትሞለታል ብለው ነበር። ጦርነቱን በአሸናፊነት እንዳጠናቀቁ በመግለጽ። የህወሓት ታጣቂ ኃይሎች ጦርነት ሲጋጋልና የኃይል ሚዛኑ ወደ እነሱ ያጋደለ መስሎ ሲታይ ድምፅ የማሰማው የአሜሪካ መንግስት በህወሓት የመንግስት ጥምር ኃይሎች ከፍተኛ ጥቃት ሲፈጽሙ ጦርነቱ ቆሞ ድርድር ይደረግ በማለት በተደጋጋሚ ሲወተውቱ ታይተዋል። በሁለቱም ወገኖች መካከል ለወራት የቀጠለውን ጦርነት ለማስቆም የሚያስችል ተስፋ ሰጪ ውይይትና ድርድር እየተደረገ መሆኑን የጠቆሙት የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ የተባበሩት መንግስታት ድርጅት በኢትዮጵያ የሚደረገውን የሰላም ጥረት እንደሚደግፍ ገልጸዋል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በበኩላቸው በኢትዮጵያ መንግስትና በህወሓት ታጣቂ ቡድኖች መካከል እየተካሄደ ያለውን ጦርነት ለማስቆምና ሰላም ለማውረድ የሚያስችል የሚታይ ጥረት እየተደረገ መሆኑን አስደስቶኛል ብለዋል። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የቀድሞው የናይጄሪያው ፕሬዚዳንት ኦሉሴጉን ኦባሳንጆ ጦርነቱን ለማስቆም የሚያስችል ድርድር ለማድረግ ጥረት እየተደረገ መሆኑንና ተስፋ ሰጭ ምልክቶች እየታዩ መሆኑንም አመልክተዋል። በሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ሰሞኑን ህወሓት የተመሰረተበትን 47ኛ ዓመት ምክንያት በማድረግ በሰጡት መግለጫም ህወሓት ለድርድር በሚያቀርባቸው ጉዳዮች ላይ ሰጥቶ መቀበል የሚባል ነገር አይኖርም ብለዋል። ህወሓት ለድርድር አላቀርባቸውም ካላቸው ጉዳዮች መካከል የትግራይ ክልል ሰራዊት የትግራይ ክልልን ወሰን ጉዳይ፣ የኤርትራ ሰራዊት ከትግራይ መውጣት፣ የትግራይ ህዝብ የራሱን ዕድል በራሱ የመወሰን መብት ጉዳይና በትግራይ ህዝብ ላይ በደል የፈጸሙ ግለሰቦች ተጠያቂነት የሚሉት ይገኝበታል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሰሞኑን በህዝብ ተወካዮች ምክር ቤት ተገኝተው በሰጡት ማብራሪያ ላይ እንደተናገሩት ከህወሓት አመራሮች ጋር እስካሁን ድረስ የተጀመረ አንዳችም ድርድር የለም ብለዋል። በመንግስት በኩል ከህወሓት ኃይሎች ጋር የተደረገ ድርድር የለም። ይህ ማለት ግን ድርድር አያስፈልገውም ማለት አይደለም። ጦርነት ኢትዮጵያን ለማጽናት ነው። የድርድሩም ዓላማ በሚያፈርስ በማንኛውም መንገድ ድርድር አያደርግም ብለዋል። የአገሪቱን ሉዓላዊነትና ህልውና ኢትዮጵያን በማይፈታተን ሁኔታ ለሚደረጉ ንግግሮች በሩ ዝግ አለመሆኑንም ጠቁመዋል። ህወሓት የተመሰረተበትን 47ኛ ዓመት ምክንያት በማድረግ ሊቀመንበሩ ዶክተር ደብረጽዮን በሰጡት መግለጫ ለችግሮቹ ሰላማዊ መፍትሄ ለመስጠት የምናደርገው ጥረት በአጭር ጊዜ መቋጫ እንዲያገኝ ቀነ ገደብ ማስቀመጣቸውን ጠቁመው በቀነ ገደቡ መጠቀም ካልተቻለ ግን ብዙ መታገስ አንችልም ብለዋል።
በሕዝብ ተወካዮች ምክር ቤት በአሸባሪነት ከተፈረጀ ቡድን ጋር ሊደረግ የሚችል ምንም አይነት ውይይትና ድርድር አይኖርም። መንግሥት ከእነዚህ ወገኖች ጋር የሚያደርገው ድርድርም ሕጋዊ ተቀባይነት ሊኖረው አይችልም ሲሉ የሕግና የፖለቲካ ምሁሩ አቶ አህመድ ኢሳ ለአዲስ አድማስ መናገራቸውን አዲስ አድማስ በፊት ገጿ አስነብባናለች። ሌላው በዚሁ በአዲስ አድማስ ጋዜጣ ላይ የፊት ገጽ ያገኘሁት አስደንጋጩ የሩሲያና የዩክሬን ጦርነት ይለናል። የነዳጅ ዋጋ ባለፉት 7 ዓመታት ታይቶ የማይታወቅ ጭማሪ አሳይቷል። የኪቭ ነዋሪዎች አገራቸውን ጥለው ፖላንድ እየገቡ ነው። ቻይና የሩሲያን ወታደራዊ እርምጃ አልተቃወመችም። በዩክሬን የሚገኙ ኢትዮጵያውያን ከመንቀሳቀሳቸው በፊት በርሊን ለሚገኘው የኢትዮጵያ ኤምባሲ እንዲያሳውቁ ተጠይቋል። ምዕራባውያን አጋፍጠውን ጠፍተዋል። ከሩሲያ ጋር ለመደራደር ዝግጁ ነን። የዩክሬን ፕሬዚዳንት። አስደንጋጩ የሩሲያና የዩክሬን ጦርነት በሚል ርዕስ ከተዘገቡት ውስጥ ዋና ዋናዎቹ ቀደም ሲል ያነበብኳቸው ናቸው። ሦስተኛ ቀኑን ያስቆጠረው የሩሲያና ዩክሬን ጦርነት የዓለም ትኩረትን ስቧል። የሩሲያ ኃይሎች የዩክሬን ዋና ከተማ ኪዩቭን የተቆጣጠሩ ሲሆን በጦርነቱ እስካሁን ከ137 በላይ ዜጎች መገደላቸውንና ወደ 200 የሚጠጉ መቁሰላቸውን የዩክሬን ፕሬዝዳንት ተናግረዋል። ፕሬዚዳንቱ ምዕራባውያን አገራት ብቻችንን ለጦርነት አጋፍጠውን ሸሽተዋል፣ አገራችንን ለመከላከል በብቸኝነት እየተዋጋን ያለነው እኛው ነን ብለዋል። ዓለም አቀፉ ማኅበረሰብ እንደተወን ነው የተሰማኝ። እንደሚደግፉን ቃል ሲገቡልን የነበሩት ሁሉ ትተውናል፣ ሞትን ለብቻችን እንድንጋፈጠው አድርገውናል ብለዋል ፕሬዚዳንቱ በምሬት። ሀገራቸው ከሩሲያ ጋር ለመደራደር ዝግጁ መሆኗንም አክለው ገልጸዋል። በሌላ በኩል ሩሲያ በዩክሬን ላይ ወታደራዊ ዘመቻ ከጀመረች በኋላ የነዳጅ ዋጋ በከፍተኛ መጠን እያሻቀበ ሲሆን ጭማሪው ባለፉት 7 ዓመታት ከተስተዋሉት ጭማሪዎች ከፍተኛው ነው ተብሏል። ሩሲያ በዩክሬን ግዛት ላይ መውሰድ የጀመረችውን ወታደራዊ ዘመቻ ተከትሎ ምዕራባውያንና ዓለም አቀፉ ማኅበረሰብ ሩሲያንና ፕሬዚዳንት ፑቲንን እያወገዙ ነው ይለናል። ዝርዝሩን የተከበራችሁ ተመልካቾች አንብቡት። በዚሁ አዲስ አድማስ የውስጥ ገጽ ታሪካዊቷ ወር የካቲት ትለናለች ከፌስቡክ ገጾች በጨረፍታ ከሚለው ርዕስ ስር ኤልያስ ማዳ ናቸው የጻፉት። የምንገኝበት ወር የካቲትም አይደል? ለቅምሻ ያህል ትንሽ እንጨዋወት እስኪ። የካቲት ወር በሀገራችን ኢትዮጵያ ታሪክ ወሳኝ ሁነቶች የተስተናገዱበት ልዩ ወር ነው። የንግስና ወር። አጼ ሰርጸ ድንግል፣ አጼ ቴዎድሮስ፣ ንግሥት ዘውዲቱን የመሳሰሉ ነገሥታት የነገሱት በዚህ በያዝነው ወር የካቲት ነው። በተለይ የዘመናዊቱ ኢትዮጵያ መሠረት ጣዩ ተደርገው የሚጠቀሱት ዳግማዊ አጼ ቴዎድሮስ በጳጳሱ በአቡነ ሰላማ እጅ ዳግማዊ ቴዎድሮስ ንጉሠ ነገሥት ዘኢትዮጵያ ተብለው የኢትዮጵያ ንጉሥ የሆኑት በወርሃ የካቲት 5 1847 ዓመተ ምህረት ነው። የድል ወር። ሀገራችን ኢትዮጵያ በታሪኳ ካስመዘገበቻቸው ታላላቅ ድሎች ውስጥ ሦስቱ ጎልተው ይጠቀሳሉ። አንድ፣ የጉራ ድል፣ የግብፅ ሽንፈት። አጼ ዮሐንስ አራተኛ በጉንደት ሽንፈት ማግስት ዳግም ከኢትዮጵያ ጋር ልትዋጋ የመጣችው ግብፅን በራስ አሉላ አባ ነጋ መሪነት ጉራ ላይ ድል ያደረጉት የካቲት 30 ቀን 1868 ዓመተ ምህረት ነው። ይሄኛው የድል ታሪክ ብዙም ሲወራ አይደመጥም ይሉናል። ሁለት፣ የአድዋ የድል በዓል። አውሮፓውያን በበርሊን ኮንፈረንስ አፍሪካን እንደ ቅርጫ ሊቀራመቱ ሲከፋፈሉ እፈሪ ሲላት ኢትዮጵያ የደረሳት ጣሊያን በአጼ ምኒልክ በእቴጌ ጣይቱና በመላው ኢትዮጵያውያን አንድነት ሽንፈትን ቀምሳና ተዋርዳ የተመለሰችው በዚህ በያዝነው ወር የካቲት 23 ቀን 1888 ዓመተ ምህረት ነው። ዛሬ ዛሬ በሚያሳፍር ሁኔታ ተከፋፍለን መላው ጥቁር የሚኮራበትን ደማቅ ታሪክ እያጠለሸነው ልናደበዝዘው እንጋጥጣለን። 3፣ የካራማራ ድል በ1969 ገና የመንግሥት ለውጥ ላይ የነበረችው ኢትዮጵያን በዛው ዓመት ሊወራት የመጣን ታላቋ ሶማሌን የመገንባት ዕቅድ ለነበረው ለዚያድ ባሬ ወረራ እጅ አልሰጥም ብላ እስከ 1970 ዘልቆ የተጠናቀቀው የኢትዮ ሶማሌ የካራማራ ጦርነት ወይም አንዳንዶች እንደሚሉት ዳግማዊ የአድዋ ድል ላይ የተሰዉ ሰማዕታት ታሪክ የሚታወሰው በዚሁ በምናወራለት የካቲት 26 ነው። ይህም የድል በዓል እንደ ሀገር እንድንቀጥል የተከፈለንን መሥዋዕት ያህል የሚዘከር አይደለም። የሰማዕታት ወር የጣሊያን ንጉሣዊ ቤተሰብ ውልደት ክብረ በዓልን አስታኮ በሞገስ አስጎዶምና አብርሃ ደቦጭ የተቀነባበረው የግራዚያኒን የግድያ ሙከራ መክሸፍ ተከትሎ በ3 ቀናት ውስጥ ብቻ በጭካኔ ከ30 ሺህ በላይ ንጹሐን ዜጎቻችንን ያጣነው በዚሁ የካቲት ወር ነው። የካቲት 12 ቀን 1929 ዓመተ ምህረት። የአብዮት ወር ለረጅም ዓመታት የቆየውን ዘውዳዊ ሥርዓት በመቃወም የተማሪዎች ዐመፅ፣ የታክሲ ነጂዎችና የመምህራን የሥራ ማቆም አድማ እንዲሁም የእስልምና እምነት ተከታዮች የመንግሥት ሠራተኞችና የወታደሮች ተቃውሞና ዐመፅ ተቀጣጥለው የንጉሡ ከመንበረ ሥልጣናቸው የመውደቅ ዋዜማና አብዮት የተቀጣጠለውም በዚሁ በየካቲት ወር ነበር። የካቲት 1966 ዓመተ ምህረት። የህወሓት ምስረታ ለ27 ዓመታት ሀገራችንን ሲመራ የነበረው ጥያቄ ምልክት ውስጥ ቢገባም የተመሠረተውም በየካቲት ወር ነበር። የካቲት 11 ቀን 1967 ዓመተ ምህረት። እንደ መውጫ ይሉናል ኤልያስ። በታሪክ ማህደር ውስጥ ከሚጠቀሱት እንደ ግራኝ አህመድ፣ እቴጌ ጣይቱ፣ ራስ ደስታ ዳምጠው እንዲሁም በሥነ ጽሑፍ ዘርፍ ትልቅ ሥራና ስም ያላቸው እነ አቤ ጉበኛ፣ ሎሬት ጸጋዬ ገብረ መድህን፣ ማሞ ውድነህ፣ ስብሐት ገብረ እግዚአብሔርን የመሳሰሉ ሰዎችን ሕይወት ያጣነውም በዚሁ የካቲት ወር ነው። ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት የጀመረውም የካቲት 13 ቀን 2014 ዓመተ ምህረት ነው ይሉናል። በዚሁ የአዲስ አድማስ ጋዜጣ ላይ ያገኘሁትን ወቅቱን የተመለከተ ግጥም እነሆ። አድዋ ቀኝ እጄ ይሉናል ገጣሚው ነጻነት አምሳሉ ናቸው። አድዋ ቀኝ እጄ፣ ድምድምታ ነው እግሩ ያነሳል አቧራ፣ መብረቅ ነው ልሳኑ አባቴ ሲያጓራ፣ ጣቱ የእሳት ላንቃ ነጥሎ የሚመታ፣ ላይ በላይ የሚከምር አስከሬን በተርታ፣ ትኩስ ደም ሞቃት የማያውቅ እርጅና፣ ቀልድ አያውቅም በሀገር ጥቁር ልበ ጀግና፣ ነፍሱን ቤዛ ሰጥቶ ልጁን ያስከበረ፣ አጥንቱን ደርድሮ ድንበሩን ያጠረ፣ ባንዲራ ታቅፎ ሞቱን የጨለጠ፣ የነጻነት ሐውልት የእውነት ብራና መንፈሱ ያጌጠ እንደ ተሞሸረ ሞተ ሲሉት ኖሮ ዛሬ ላይ የሚያወራ አባቴ መንፈስ ነው ኩራት የሚዘራ፣ በሰው ጓዳ ቀንቶ ዐይኑ የማይቀላውጥ፣ መሶብ በእግሩ ረግጦ ወዳጁን የማይረግጥ፣ ለስሙ ስም ሆኖ የነደደ ደርሶ እብለት ባፉ ዝሪያ የማይደርስ ጨርሶ፣ ኢትዮጵያ እያለ ምሎ ለአንድ እናቱ በወርቅ ቀለም ጽፎ ክብር አውርሶኛል አባቴ እንደ አባቱ። ይሄ የእሳት ላንቃ ነጭነትን ገድሎ ከጥቁር ቀለሙ መች ተገኘ ገድሎ፣ ንሳ ብሎ ነግሮኝ እጅ ነሳው ዛሬ፣ የአድዋ ዘር ወልዶኝ አላፍርም በሀገሬ። ቡራኬው ደርሶኛል፣ ሞገስ አልብሶኛል፣ እሳት አጋርቶኛል፣ ብቃት አውርሶኛል፣ ማዕረግ አቃምሶኛል። በጠላት ምድር ላይ የኔን ስም አንግሶ ታሪክ እንዳይበርደኝ አድዋ ቀኝ እጄ አንቀባሮ አኖረኝ ነጻነት አልብሶ። እንዲያው ቢነጻጸር አልማዝ እንኳ አይደምቅም እንደኔ ጨርሶ።
የተከበራችሁ ተመልካቾች፣ ለሰጣችሁኝ አስተያየት ከልብ እያመሰገንኩ ሳምንት በሌላ ዝግጅት እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ።